ኦሾ አበቦችና አትክልተኞቹ። እጅግ መዓዛ ካላቸው የህንድ አበቦች መካከል አንዱ የምሽት ንግሥት ይሰኛል። በጣም ትንሽ አበባ ነው። ሲያብብ ግን በአንዴ ሺህ አበባ ነው የሚያወጣው። መላው ዛፍ አበባ በአበባ ይሆናል። እናም ሽታው አካባቢውን ነው የሚያውደው። አንዴ ግቢ ውስጥ ይህ አበባ ነበር። ጎረቤቶቼ ማማረር ጀመሩ። ይሄን ዛፍ ቁረጥልን፣ ሌሊት መተኛት አልቻልንም፣ ሽታውን አልቻልነውም አሉ። የአበባው መዓዛ መላ ሰፈሩን ነው የሚያውደው። ብዙ አትክልተኞችን ጠይቄ ነበር። ይህ የምሽት ንግሥት የሚባል አበባ ነው። እንግዲህ አበባውን በቀን የሚከፍትና በተፈጥሮ ከምሽት ንግሥት አበባ ተቃራኒ የሆነ አበባ መኖር አለበት። የምሽት ንግሥት የሚባል አበባ ካለ የቀን ንጉሥ የሚባል መኖር አለበት። ግን ማንም አትክልተኛ ሊያገኝልኝ አልቻለም። እኔው ራሴ ካሽሚር ውስጥ አገኘሁት። የምሽት ንግሥት አበባ ተቃራኒ እንደሚኖር እርግጠኛ ነበርኩ። ምክንያቱም የተፈጥሮ ሚዛን እንዲጠበቅ ሁሉም ነገር ተቃራኒ አለዋ። ይህ የምሽት ንግሥት አበባ ሴት አበባ ነው። ስለዚህም ተቃራኒው ወንዴ አበባ መኖር አለበት። እናም ወንዴውን አበባ ሳየው በጣም ነው የተገረምኩት። ከምሽት ንግሥት ጋር ይመሳሰላል፣ ግን በጣም ተራ ነው፣ ትልቅ ነው፣ የሆነ የወንድ ጉራ ነገር። እሱም ሲያብብ በአንዴ በሺ የሚቆጠር አበባ ነው የሚያወጣው፣ ግን ምንም ሽታ የሚባል የለውም። መላ ሕይወቴን ዛፎችን እንዳፈቀርኩ ነው የኖርኩት። በኖርኩበት ቦታ ሁሉ እንዳሻቸው እንዲያድጉ በተተዉ መረን ዛፎች መሃል ነው የኖርኩት። እንደምታውቁት ሰነፍ ሰው ነኝ። ስለዚህም አንድ የሆነ ሰው ዛፎችን መንከባከብ አለበት። እናም ደግሞ ዛፎችን የሚንከባከቡ ሰዎች መረጣ ላይ በጣም ነው የምጠነቀቀው። ምክንያቱም ሁሉም አትክልተኛ ማለት ይቻላል የዛፎች ነቢይ፣ መሲህ፣ ለዛፎች ሲል እግዜር የላከው ነው የሚመስለው። ሁሉም ዛፎች ላይ የሆነ ነገር ማድረግ ይፈልጋሉ። ዛፉ ራሱን እንዲሆን አይፈቅዱለትም። ይገርዙታል፣ ይቆርጡታል፣ ይከረክሙታል። የማያደርጉት ነገር የለም። ምስኪኖቹን ዛፎች እንዳሻችሁ እደጉ ብሎ የሚተዋቸው የለም። ልክ ማደግን የማያውቁበት ይመስል፣ ልክ ዛፍነትን ከዛፎች በላይ የሚያውቁ ይመስል አትክልተኞቹ ዛፎቹን ማደግ ሊያስተምሩ ይዳዳቸዋል። እጃቸው አያርፍም። ጃባልፑር ሳለሁ አንድ አትክልተኛ ነበረኝ፣ የሚያምር ሽማግሌ። እናም አስጠንቅቄዋለሁ። ከአትክልት አጸዴ ውስጥ አንድ ነገር ስትቆርጥ ከያዝኩ አለቀልህ፣ አባርርሃለሁ፣ እወድሃለሁ፣ አከብርሃለሁ። ግን ደግሞ ዛፎቹን ካንተ የበለጠ እወዳቸዋለሁ፣ አከብራቸዋለሁ። ስለዚህ ተጠንቀቅ። ቢያንስ ዛፎቹን ስትቆርጥ ላለመያዝ ሞክር። እንዴ ምን አይነት የአበባ አጸድ ነው ታዲያ ይሄ? አሉ አትክልተኛው። እኔ አትክልተኛ ነኝ፣ መቁረጥ አለብኝ። ዛፎች ዝም ብለው እንዲያድጉ መተው የለበትም። አለበለዚያ አትክልት ስፍራነቱ ቀርቶ ጫካ ነው የሚሆነው እና ካልቆረጥኩ ችግር ነው። ሽማግሌው ጽጌረዳው አጠገብ ነበሩና እንዲህ አሉኝ። ተመልከት ይህን ጽጌረዳ፣ ካልገረዝኩት አበቦቹ ትንንሽ ነው የሚሆኑት። ብዙ እምቡጦች መቁረጥ አለብኝ። ከዚያም ጥቂት ግን ትልልቅ አበቦች ያወጣል። እናም ደግሞ ዕድሜ ልኬን በአበቦቼ ትልቅነት ሽልማት እንደወሰድኩ ነው አሉኝ። ካሁን በኋላ ሽልማቱን ቢረሱት ይሻላል አልኳቸው። እኔ ስለ እርሶ ሽልማት አያገባኝም። አበባው ትልቅ ሆነ ትንሽ ጉዳይ አይደለም። ዛፉ በ100 ትናንሽ አበቦች ማበብ ከፈለገ እርሶ ምን ቤት ኖት በ100 ትናንሽ ፋንታ አንድ ትልቅ አበባ ካላወጣ የሚሉት? አመክንዮት ሎጂኮት ይገባኛል። አንድ ብቻ አስቀርተው ሁሉንም እምቡጦች ሲቆርጡ የዛፉ መላው የሕይወት ወለላ ወደዚያ አንድ እምቡጥ ይንቆረቆራል። እናም የአበባ ትልቅ ቢሆን አይገርምም አልኳቸው። ሽማግሌው ሁሌ ሽልማቶችን እንዳሸነፉ ነበር። በየዓመቱ በመላው ግዛት የሚካሄድ ውድድር ነበር። እናም ሁልጊዜ አሸናፊው እሳቸው ነበሩ። ለነገሩ እኔም ያገኘኋቸው በዚሁ ሳቢያ ነው። እናም በዚያ ዓመት አሸንፈው አንደኛ የወጡት እሳቸው ነበሩ። ያሸነፉበትን አበባ ሳይ ማመን አልቻልኩም። ስለዚህም ኑና የኔ አትክልተኛ ሁኑ አልኳቸው። ደሞዜስ አሉኝ። ደሞዝ እርሶ ይወስኑ፣ አትክልተኝነቱን እኔ እወስናለሁ አልኳቸው። ምስኪን አትክልተኛ የትም ሲሰሩ በወር የሚያገኙት 70 ሩፒ ብቻ ነበር። እርሶ ይወስኑ አልኳቸው። የቻሉትን ያክል ምናባቸውን ለጥጠው መሆን አለበት፣ እየፈሩ እየቸሩ 140 ሩፒ ይሁንልኝ አሉ። የቀድሞ ደሞዛቸው እጥፍ መሆኑ ነው። እሺ እምላቸውም አልመሰላቸውም። በጣም ከበዛም ያው አሉ እያመነቱ። አልበዛም አልኳቸው። ምናቦት ምን ያክል ሊለጠጥ እንደሚችል ማወቅ ፈልጌ ነው። የ70 ሩፒ ጭማሪ ብቻ ነው ማለት ነው የሚያስቡት? 70 የሚለው ቁጥር አንጎሎት ውስጥ ታትሟል ማለት ነው። ለማንኛውም ራሱ የጠየቁኝን 140 ሩፒ ተቀብያለሁ። የፈለጉትን ያክል ቢጠይቁኝ ምሰጦት ነበር። አዝናለሁ። 140 ሩፒ ብለዋል፣ ተስማምቻለሁ።
የዛፎቼንና የአበቦችን እንክብካቤ በተመለከተ ደግሞ እኔ ነኝ የምወስነው። የአበባ ኤግዚቢሽን፣ ትልቅ አበባ አሳድጎ ተወዳድሮ ሽልማት መቀበል የሚባል ነገር ከእንግዲህ የለም። እናም ደግሞ ጽጌረዳው ስለ እርሶ ኤግዚቢሽን፣ የአበባ ውድድር፣ ሽልማት ገለመሌ ጉዳዩ አይደለም። በመጀመሪያ ደረጃ ሽልማት ተብዬውንም እርሶ እንጂ አበባ አይወስድ። ስለዚህ ካሁን በኋላ ትልቅ አበባ ለመፍጠር በሚል አበባ ማሰቃየት የለም። መግረዝ፣ መከርከም ምናምን አይቻልም። አሁን እናም ሽማግሌውን አትክልተኛ እንዲህ አልኳቸው፣ የዚህ ዓመቱ ሽልማት የመጨረሻዎት ይሆናል። እናም የአበባ አጸድ የአትክልት ቦታ የጫካ ከመሰለ ይምሰል። ተፈጥሮ የፈለገችው ያንን ነው። ይሁን። ግን ደግሞ ሕይወታቸውን በሙሉ ሲያደርጉት ስለነበረ አመሉ ሊለቃቸው አልቻለም። ከቤት ስወጣ ወደ ዩኒቨርሲቲም ሆነ ወደ ሌላ ቦታ ሲሄድ ያኔ የድሮ ሥራቸውን ይጀምራሉ። መቁረጥ፣ መከርከም፣ መግረዝ። እኔም ድንገት ይመጣል ብሎ በማያስቡት ሰዓት ቀን ላይ እመጣለሁ። ስመጣ እንዳያዩ መኪናዬን ራቅ ያለ ቦታ አቁሜ ቀስ ብዬ ወጥቼ ያን ምስኪን ሽማግሌ ያን ሥራውን ሲሠራ እጅ ከፍንጅ ይቅርታ አድርግልኝ ይሉኛል። መቼም ያው የቆየ አመል እንዲህ በቀላሉ አይለቅ። የአትክልት ስፍራው ዓይኔ እያየ ጫካ ሲሆን እንዴት ብዬ ዝም ልበል? እናም ደግሞ ጥፋተኝነት ነው የሚሰማኝ። ከድሮ ደሞዜ እጥፍ እያገኘው እንዲሁ እጄን አጣጥፌ መቀመጥ መሬ ይከብዳል ጌታው። እና ደሞዜ ለምንድን ነው የሚከፈለኝ? የአትክልት ስፍራው ጫካ ሆኖ ሲጠፋ ዝም ብሎ ለማየት? ሬስ ይከብዳል ጌታው። መረ እንደው ከባድ ነገር ነው ያመጡብኝ። የአትክልት ስፍራው ጠፋ ብለው ነው? ችግር የለውም። ምንም የጠፋ ነገር የለም። መረዳት ያለቦት ነገር አለ። እኛ ባንኖር ኖሮ፣ የሰው ልጅ ባይኖር ኖሮ የሚሆነው ነው የሚሆነው። ይሄ ጥፋት አይደለም፣ ንጹሕ ተፈጥሮ ነው። ተፈጥሮ እንዲህ እንዲሆን ነው የምትሻው። አዎ፣ የአትክልት ስፍራዬን ይተዉት፣ እልም ያለ ጫካ ይሁን። የሰው ልጅ ባይኖር ኖሮ ይሁን እንደነበረው አይነት ድንግል ጫካ ይሁን ዘንድ ይተዉት። መርዳት መደገፍ ይቻላል። የጫካው የዛፎቹ ጓደኛ መሆን ይቻላል። የጫካውና የዛፎቹ አዳኝ ግን ለመሆን አይሞክሩ። አዳኝ አይፈልጉም ዛፎቹ፣ አስተማሪ አያሻቸውም። አንድ አትክልተኛ ደግሞ ነበረኝ። እውነተኛ አትክልተኛ፣ የምር አበቦች የሚወድ፣ ዛፎች የሚያፈቅር እውነተኛ አትክልተኛ። እናም አበቦች አጠገብ ሲቀመጥ ልክ እንደ ጓደኛቸው ነው። አንዳንዴ ከአበቦቹ ጋር ሲያወራ ሰማዋለሁ። መጀመሪያ ትንሽ ነካ ያደርገዋል ብዬ ነበር። ግን ደግሞ ሁሌ በከተማዋ በሚካሄደው የአበባ ኤግዚቢሽን ላይ በትልልቅ አበቦቹ እንዳሸነፈ ነው። ለ12 ዓመታት ያክል ከእኔ ጋር ቆይቷል። ሚስጥሩ ምንድን ነው ብዬ ጠየቅኩት። ምንም አለኝ። ትንሽ እብድ ብጤ ሳልሆን እቀራለሁ። አጠገቤ ማንም ከሌለ ከአበቦች ጋር አወራለሁ። እባካችሁን አደራ እንዳታዋርዱኝ፣ የአበባው ኤግዚቢሽን እየደረሰ ነው፣ የምትችሉትን ያክል እደጉልኝ እላቸዋለሁ። እናም አንድም ቀን አበቦቼ ከድተውኝ አያውቁም። ለ20 ዓመታት ያክል አንድም ጊዜ ተሸንፌ አላውቅም። አበቦቼ አሳፍረውኝ አያውቁም። ሁሌ እንዳሸነፍኩ ነው። በቃ ትኩረት፣ የፍቅር ምልከታና ትኩረት ብቻውን አበባውን ደስተኛ ያደርገዋል። አበባው በእሱ ደስተኛ የሆነ ሰው መኖሩን ሲያውቅ ይደሰታል። እናም ይበልጥ ያብባል። የሚወደውን ሰው ለማስደሰት የሚችለውን ሁሉ ያደርጋል። አየህ፣ አበባው የሚያየው፣ የሚወደው፣ እድገቱን በስስት የሚከታተለው አፍቃሪ እንዳለው ሲረዳ፣ መፈለጉን መወደዱን ሲያውቅ ይበልጥ ያብባል፣ ይበልጥ ይፈካል። አንድ ታሪክ አለ። በጣም ጥንታዊ ታሪክ። እግዜር በአንድ ወቅት ገበያ ውስጥ ይኖር ነበር ይላል ታሪኩ። ስለዚህም ቀኑን ሙሉ ሰዎች ወደ ቤቱ እየመጡ ምሬታቸውን ያወርዱበታል። የማይቀርብ አቤቱታ፣ ቅሬታ፣ ተማጽኖ የለም። ፈጽሞ ትክክለኛ ዓለም አይደለም የፈጠርከው ይላል አንዱ መጥቶ። ይሄ ሁሉ በሽታ ለምንድን ነው የተፈጠረው? እንዴ ፈጣሪ ከሆንክ በመጀመሪያውኑ የሚታመም አካል ለምን ፈጠርክ? እርጅናስ ለምን አስፈለገ? ሞትስ ምን ይሁነኝ ብለህ ነው የፈጠርከው? ቋሚውን እየገደልክ አዲስ ከመፍጠር ያሉትን ዝም ብሎ ማኖር አይሻልም ነበር? ምንድን ነው ይሄ እየሰሩ ማፍረስ? የሕፃን ጨዋታ ነው ወይስ ምንድን ነው ያዝከው? ይሄ ካንተ አይጠበቅም። የሠራኸው ነገር ፍጹም ኃላፊነት የጎደለው ነው። እናም ጥንታዊ ታሪክ እንደሚለው በሰው ልጅ አቤቱታና ወቀሳ የተማረረው እግዜር በስተመጨረሻ በጉዳዩ ላይ እንዲያማክሩት መላእክትን ጉባኤ ጠራና እንዲህ አላቸው። የሰው ልጅ የሚያቀርብብኝን ማለቂያ የለሽ ወቀሳና አቤቱታ መስማት ሰልችቶኛል። በዚሁ ከቀጠልኩ መሞቴ ነው፣ አሊያም ራሴን አጠፋለሁ። ምን ማድረግ እንዳለብኝ የምትነግሩኝ ነገር አለ? እነዚህ ሰዎች ለአፍታ እንኳ እረፍት አይሰጡኝም። ፍላጎታቸው ደግሞ ማሟላት የሚችሉት አይነት አይደለም። አንዷ ትመጣና ነገ አደራ ዝናብ እንዳይዘንብ ስጣ እሰጣለሁ፣ ልብስም የማጥበው ነገ ነው። ስለዚህ አደራ ነገ ፀሐይዋን ፏ አድርጋት፣ ዝናብ የሚባል አልፈልግም ነገ ብላኝ ገና እግሯ እንደወጣ ሌላኛው ይመጣና ነገ ዝናብ የግድ ነው ይለኛል። ነገ ዝናብ መዝነብ አለበት፣ ምክንያቱም ነገ ነዋ የምዘራው። ስለዚህ አደራ ነገ ይዝነብ ብሎኝ ይወጣል። እሺ እኔ ምን ልሁን? ምን ላድርግ? ሌሎች በሚሊዮን የሚቆጠሩ ደግሞ የነገርንህን ጸሎታችንን ጆሮ ዳባ ልበስ ብለህናል ብለው በንዴት ይጮኻሉ፣ ያጉረመርማሉ። እሺ እኔ ምን ላድርግ? እስቲ መፍትሄ የምትሉት ነገር ካላችሁ። መላእክቱ በሐሳብ ተዋጡ። አንዱ መልአክ እንዲህ አለ። የዓለማችን ትልቁ ተራራ ጫፍ የሂማሊያ አናት ኤቨረስት ላይ ብትወጣ ነው የሚሻለው። ይህ አይሆንም አለ እግዜር፣ ስለማታውቁት ነው። እኔ ሁሉን አዋቂ ነኝ። ያለፈውን፣ ያሁኑን፣ የሚመጣውን አውቃለሁ። እናም አንድ ቀን አንድ ሰው እዛ ተራራ ጫፍ ላይ እንደሚወጣ አውቃለሁ። አንዴ እሱ ከመጣ በኋላ ደግሞ አውቶቡሱ፣ አውሮፕላን ማረፊያው፣ ሆቴሉ ይሠራና ተንጋግተው ይመጡብኛል። መቼ አጣሁት የእነሱን ነገር? ተመልሶ የገበያ ቦታ ነው የሚሆነው። ይህ አይሆንም። ለጥቂት ጊዜ ሰላም ላገኝ እችላለሁ። ዘላቂ መፍትሔ ግን የሚሆን አይደለም። ጥቂት ቆይተው መምጣታቸው ስለማይቀር እንደገና ቦታ ልቀይር ነው ማለት ነው። አይሆንም። እኔ ዘላቂ መፍትሔ ነው የምፈልገው። ለምን ወደ ጨረቃ አትሄድም? አለ ሌላኛው መልአክ። አልገባችሁም፣ ምክንያቱም ነገን ስለማታውቁት ሊገባችሁ አይችልም አለ እግዜር። ከኤቨረስት በኋላ የሰው ልጅ የሚያመራው ወደ ጨረቃ ነው። እናም እዛ መምጣታቸው ስለማይቀር ሲመጡ ደግሞ እንደገና ቦታ ልቀይር ነው ማለት ነው። ጨረቃ አይሆንም። እኔ ለአንዴና ለመጨረሻ ጊዜ የሚሆን መፍትሔ ነው ምሻው። አንዴ ከሄድኩ መቼም የማያገኙኝ ቦታ ነው መሄድ የምፈልገው። መቼም ሊያገኙኝ የማይችሉት ቦታ የምታውቁት የለም አለ እግዜር ሁሉን ከዳር እስከ ዳር እየቃኘ። ይሄኔ አንድ አረጋዊ መልአክ ከተቀመጡበት በቀስታ ተነስተው ወደ እግዜር ጆሮ ጠጋ አሉና አንድ ነገር አንሾካሾኩለት። እግዜር በአዎንታ ራሱን እየነቀነቀ አዎን ልክ ብለዋል፣ እዛ ማንም አይጠረጥርም። መቼም ቢሆን የሰው ልጅ ልብ ውስጥ እንደተደበቅኩ ሊገምት አይችልም። እውነት ብለዋል። ራሱ የሰው ልጅ ልብ ውስጥ እኖራለሁ። እዛ እንደምኖር የሰው ልጅ ሊገምት አይችልም። የራሱ ልብ ውስጥ መደበቄን መቼም የሰው ልጅ አይገምትም። ከዚያን ጊዜ ጀምሮ እግዜር ከሁሉም ቦታ ተሰወረ ይላል ታሪኩ። እናም የሰው ልጅ ልብ ውስጥ ከተመ። ስለዚህም አንዳች ከመለኮት የሆነን ነገር በራሱ ነፍስ አብራክ ውስጥ ልታይ ትችላለህ። በራሱ ሕይወት ውስጥ ከፈጣሪ እንጂ ከሰው ያልሆነ ነገር ሊገጥም ይችላል። እግዜርን ልክ እንደ አንዳች ልዩ ክስተት፣ መለያ፣ quality፣ ማንነትህን እንደሚያውድ ልዩ መዓዛ፣ እንደ አንዳች ካንተ ያልሆነ የመላው ሁለንተና ኃይል ሆኖ ልታገኘው ትችላለህ እንጂ እንደ ሰው አታገኘውም። ይቺን ታሪክ ማታ ዝናብ ሲዘንብ ያነበበ ሰው ወይም የሰማ ሰው የታደለ ነው። ይህ የንጉሥ ቤተ መንግሥት አይደለም፣ የድሃ ጎጆ ነው፣ ለሁሉም ይበቃል ይላል ታሪኩ። በጣም የምወዳት አንዲት የሱፊ ተረት አለች። አንድ በጣም ድሃ እንጨት ሻጭ ጫካ ውስጥ ባለች አነስተኛ ጎጆ ይኖር ነበር። ጎጆዋ እጅግ አነስተኛ ከመሆኗ የተነሳ ከእሱና ከሚስቱ በስተቀር ለሌላ ሰው መተኛ አትበቃም። በአንድ ድቅድቅ ሌሊት ዶፍ ዝናብ እየጣለ አንድ ሰው የጎጆዋን በር አንኳኳ። ሚስትየው በሯ አጠገብ ነው የተኛችው። በሩን ክፈች አለ ባልየው። ዝናቡ ኃይለኛ ነው። መንገድ የጠፋበት ሰው ሳይሆን አይቀርም። ድቅድቅ ጨለማ ነው። አደገኛ አውሬዎች አሉ ጫካ ውስጥ። ቶሎ ክፈች በሩን አለ ባልየው። ቦታ የለም እኮ አለች ሚስትየው። ሰውየው ስቆ እንዲህ አለ፣ እናትዬ ይህ እኮ የነገሥታት ቤተ መንግሥት አይደለም፣ ሁሌ የቦታ እጥረት ያለበት። ይሄ የድሃ ጎጆ ነው፣ የቦታም ገደብ የለበት። ለሁለት ይተኙበታል፣ ሦስት ሆነው ይቀመጡበታል። ቦታ አይጠፋም፣ ቦታ እንፈጥራለን። ቶሎ ክፈች አልኩ እኮ። ሰውየውን ዝናብ እየደበደበው ነው። ሚስትየው በሩን ስትከፍት አንድ ሰውዬ ገባ። በጣም አመስግኗቸው ሦስቱም ተቀምጠው ማውራት ጀመሩ። አሁን ለመተኛት ቦታው ለሦስት ስለማይበቃ ቁጭ ብለው የባጤ ቆጡን ማውራት ጀመሩ። ታሪክ፣ ተረት፣ የሰሙትን ያዩትን፣ ሌሊቱ አማረ። በዚህ መሃል እንደገና በሩ ተንኳኳ። በሩ አጠገብ የተቀመጠው አዲሱ እንግዳ ነው። ወዳጄ በሩን ክፈተው፣ ሌላ መንገድ የጠፋበት እንግዳ እያንኳኳ ነው አለ የቤቱ ባለቤት። በጣም የምትገርም ሰው ነህ አለ እንግዳው። ቦታ እኮ የለም። ሚስቴም ትል የነበረው ይህንኑ ነበር። ቦታ የለም ነበር ያለችው እሷም አንተ ስታንኳኳ። እሷ የምትለውን ብሰማ ኖሮ ይሄኔ ጫካ ውስጥ በዱር አራዊት ተበልተ ነበር። ደግሞም መተኛታችንን ትተን የተቀመጥነው በአንተ ምክንያት መሆኑን አልተረዳኸውም መሰለኝ። ቀኑን ሙሉ ስንደክም ነው የምንውለው። እንጨት ሻጭ ነኝ። እንጨት ጫካ ውስጥ ስፈልጥ ውዬ ወደ ገበያ ሄጄ ሸጬ በቀን አንዴ እንኳ ከበላን ትልቅ ነገር ነው። ይልቅ በሩን ክፈት ጎጆ ያንተ መሰለህ እንዴ? ሦስት ሰዎች ተመችቷቸው ከተቀመጡ አራት ሰዎች ደግሞ ባይመቸንም ተጠጋግተን መቀመጥ አያቅተንም። ተጠጋግተን ስለምንቀመጥም ትንፋሻችን ያሞቀናል። ብርድ የሚባል አያገኘንም። ክፈት አልኩ እኮ። ምንም አማራጭ ስለሌለው እንግዳው ሰውዬ እያመነታም ቢሆን በሩን ከፈተ። አንድ ሰው ገባ። በጣም አመስግኖ ተቀመጠ። ምንም የተረፈ ቦታ የለም። ተጠጋግተው ተቀምጠው ወሬያቸውን እየጠረቁ ሳለ ብዙም ሳይቆይ በሩ እንግዳ በሆነ መልኩ ተንኳኳ። ለየት ያለ መንኳኳት፣ ሰው ያንኳኳውም አይመስል። ሚስትየውና ሁለቱ እንግዶች ጸጥ አሉ። የጎጆ አባወራ አሁንም በሩን ክፈቱ ይላል ብለው በፍርሃት ጸጥ። የፈሩት አልቀረም። በሩን ክፈቱ፣ ማን እንደሚያንኳኳ አውቄያለሁ። አህያዬ ነው። በዚህ ሰፊ ዓለም ብቸኛ ጓደኛ የሱ ነው። እንጨቴን ወደ ገበያ ይዞልኝ የሚሄደው ባለውለታዬ ውጭ ሆኖ እንዴት በዝናብ ይደብደብ? እንኳን እሱ እናንተም ገብታችኋል። ክፈቱ በሩን። እና አራተኛው እንግዳ ሊገባ ነው ማለት ነው። ሁሉም ተቃወሙ። አሁንስ በዛ እንዴ! አህያው የት ሊቆም ነው አሉ። አልገባችሁም አለ ሰውየው። ይህ የድሃ ጎጆ ነው። መቼም ቢሆን ቦታ አይጠፋም። አሁን ተቀምጠናል። አህያው ሲገባ ደግሞ ሁላችንም እንቆምና እንደውም አዎ ቆመን እንቀበለዋለን። ከዛ አህያው መሃል ሆኖ እኛ ዙሪያውን እንቆማለን። በዚህ መልኩ እሱም ይሞቀዋል፣ ይመቸዋል። ምን ያህል እንደወደድነውም ይገባዋል። እንግዶቹ ተናደዱ። ምን አይነት ነገር ነው? እረ አንደኛውን ጫካው ዝናብ ቢደበድበን በስንት ጣዕሙ እዚህ ጎጆ ውስጥ ገብቶ ከመሰቃየት። ግን ምን ማድረግ ይችላሉ? ምንም። ባለቤቱ በሩን ክፈቱ ካለ መክፈት ነው እንጂ። እናም በሩ ሲከፈት በዝናብ የራሰው አህያ ገባ። ባለቤቱ አህያውን መሃል አድርጎ ሁሉም በዙሪያው እንዲቆሙ አደረገና እንዲህ አላቸው። ይኸውላችሁ አንድ ያልገባችሁ ነገር አለ አለ ባለቤቱ። አህያዬ ፈላስፋ ብጤ ነው። የፈለጋችሁትን በሉት፣ ምንም አይመስለውም። በጸጥታ ሰምቶ ሲያበቃ ሁሉን ነገር ንቆ ይተወዋል። ቀላል አህያ እንዳይመስላችሁ፣ ፈላስፋ ብጤ ነው። የፈለጋችሁትን በሉት፣ ተጫወቱ፣ ተርቡት፣ ቀልዱበት፣ ምንም አይመስለውም። በነገሥታት ቤተ መንግሥት ሁሌም ቢሆን ቦታ የለም የምትለዋን ይችን ታሪክ በጣም ነው የምወዳት። አሁን ምን ግዙፍ ቢሆኑም በነገሥታት ቤተ መንግሥት የቦታ እጥረት አለ። የህንድ ፕሬዝደንት መኖሪያ 100 ክፍሎች አሉት፣ ከነተሟላ የመታጠቢያ ክፍሎቹ። የአትክልት ስፍራው ብቻ ከ40 ሄክታር ይበልጣል። የብሪታንያው የህንድ አስተዳዳሪ መኖሪያ የነበረ ነው። እነዚህ ሁሉ 100 ክፍሎች ምን ይሠራሉ ብላችሁ ልትገረሙ ትችላላችሁ። አንድ ወቅት ፕሬዝደንት ዛኪር ሁሴን ጋብዘውኝ እዛ ቤተ መንግሥት ሄጄ ነበር። የአሊጋር ዩኒቨርሲቲ ምክትል ቻንስለር ሳሉ እሳቸው በመሩት ጉባኤ ላይ ንግግር አድርጌ የተናገርኳቸውን ነገሮች ወደዋቸዋል። ፕሬዝደንት ሲሆኑ እኔ ኒው ደልሂ መሆኔን ሲያውቁ ጋበዙኝና ቤተ መንግሥቱን አስጎበኙኝ። እነዚህ ሁሉ ክፍሎች ምን ይሠራሉ አልኳቸው። ምንም አሉ። ጥቅም ሳይሆን እንዲያውም ወጪ ነው የተረፈን። ቤቶቹን ለማጸዳት ለመጠበቅ ከ100 በላይ ሠራተኞች ያስፈልጋሉ። ይህን 40 ሄክታር የአትክልት ስፍራ ለመንከባከብ የቀጠርነው ሰው ብዛት ተወው። እነዚህ ሁለት ትልልቅ ሕንፃዎች ደግሞ የእንግዳ ማረፊያ ናቸው። እያንዳንዱ እንግዳ ማረፊያ ቢያንስ 25 ክፍሎች አሉት። ከዚያ ያነሰ ያለው የለም። ይሄ የለየለት ብክነት ነው አልኳቸው። እርስዎ በስንት ክፍሎች ውስጥ ነው የሚተኙት? በስንት ክፍል ውስጥ? በአንድ ክፍል ውስጥ አንድ አልጋዬ ላይ ነው የምተኛው። ጭራቅ ወይ ጂኒ አይደለው በአንድ የ100 ክፍል ውስጥ የምተኛው። እንደዛ ከሆነ ታዲያ እነዚህን ሁሉ ነገራቸው የተሟላ 100 ክፍሎች ለሆነ ጥቅም መዋል ነው። ግን ይሄ በመላው ዓለም ያለ ነገር ነው። ነገሥታት ትላልቅ ቤተ መንግሥቶች አሏቸው፣ ግን እዚያ ውስጥ ቦታ የለም። ሁሌ አዳዲስ ቤተ መንግሥቶች፣ የእንግዳ ማረፊያዎች እንደሰሩ ነው። ግን ውስጡ ቦታ የለም። እናም እዚህ ታሪክ ውስጥ ያለው ድሃው ሰውዬ ግን ይህ የድሃ ጎጆ ነው፣ የቦታ እጥረት የለም፣ እናብቃቀዋለን ይላል። እናም አብቃቁት፣ በቃቸው። ቆመውም ቢሆን ሌሊቱ በተዋበ መልኩ አለፈ። ቢሆንም ያለን ነገር ማካፈል ውብ ነው። ምንም ባይኖርህ እንኳ ከፈለክ ካለመኖር ውስጥ እንኳ የምታካፍለው ነገር አታጣም። ኦ ባሃማቲ። በቫቻስፓቲ ሚሽራ ሕይወት ውስጥ ያጋጠመን አንድ እጅግ አስገራሚ ነገር ላጫውታችሁ። አባቱ እንዲያገባ ይፈልጋሉ። ቫቻስፓቲ ደግሞ ስለ ትዳር ምንም የሚያውቀው ነገር የለም። ቢሆንም ግን ምንም ይሁን ምን የአባቴ ትእዛዝ ትክክል ነው በሚል ሳያቅማማ ለማግባት ተስማማ። ቫቻስፓቲ ሁለንተናው እግዚአብሔርን በመፈለግ ተጠምዷል። እግዚአብሔርን ከመሻት ውጪ ምንም ነገር አይገባውም። ማንኛውም ሰው ስለ ምንም ነገር ቢያወራው ስለ እግዚአብሔር ነው የሚመስለው።
እናም አባቱ ታገባለህ ሲለው ያለምንም ማቅማማት ነበር አዎ ያላቸው። ምናልባትም አባትየው እግዚአብሔርን ማግኘት ትፈልጋለህ ያሉት ሳይመስለው አይቀርም። እናም እሺ አለ። ሰዎች ላይ በአጠቃላይ እንደሚያጋጥመው ማለት ነው። ሀብትን አጥብቆ የሚፈልግን ሰው ሃይማኖትን ትፈልጋለህ ብላችሁ ብትጠይቁት ስለ ሀብት የምትጠይቁት ነው የሚመስለው። ሁሌም ቢሆን በውስጣችን ያለው መሻት ነው በጆሮአችን የሚያቃጭለው። እናም ምናልባትም ቫቻስፓቲ ውስጡ ያለውን ሳይሰማ አልቀረም። እሺ አለ። ሙሽራዋን ለማምጣት ሲሄዱ ፈረሱ ላይ ውጣ ሲሉት ወዴት ነው የምትወስዱኝ አላ። አንተ ጅል አሉት አባቱ። ልታገባ መሆኑን ረሳኸው እንዴ? ለማግባት ተስማምተህ አልነበረም? ቫቻስፓቲ ከዚህ በኋላ እምቢ ማለት ተገቢ እንዳልሆነ ገባው። ሳያውቅ እንደ ተስማማ ቢገነዘብም የእግዚአብሔር ፍቃድ ቢሆን ነው ብሎ ተቀበለው። ሙሽሪትን ይዞ ቤቱ ቢመለስም ሙሽራ ይዞ ወደ ቤት መምጣቱን ፈጽሞ ረሳው። እንዴት ማስታወስ ይችላል? ለማግባት የተስማማውና ሙሽራዋን ይዞ ወደ ቤቱ የመጣው እሱ አይደለም አሁን ያለው። እሱ በሥራው ተመስጦ ጠፍቷል። በመንፈሳዊ መጽሐፍ በብርሃማ ሱትራ ላይ ትንታኔ commentary በመጻፍ ተጠምዷላ። ከ12 ዓመታት በኋላ ነበር ሥራውን ያጠናቀቀው። ለ12 ዓመታት ሚስቱ በጸጥታ ስትንከባከበው ቆየች። ሁሌ ምሽት ላይ ፋኖሱን ታበራለታለች። ሁሌ ጠዋት እግሩ ስር አበባ ታኖራለች። ከሰዓት በኋላ ምግቡን ታቀርብለታለች። ሲጨርስ በጸጥታ የበላበትን ታነሳለች። በጸጥታ ለ12 ዓመታት ያክል ቫቻስፓቲ ፈጽሞ ሚስቱ መኖሯን አላስተዋለም። ሚስቱም ጨርሶ መኖሯን እንዲያውቅ አላደረገችም። እንዲያውም በተቃራኒው በስህተት እንኳ የእሷን መኖር አውቆ ከሥራው እንዳይረበሽ ተጠንቅቃለች። ከ12 ዓመታት በኋላ ጨረቃ ሙሉ በሆነችበት ምሽት ቫቻስፓቲ ሥራውን ጨርሶ ወደ መኝታው ሲያመራ ሚስቱ ወደ መኝታ ቤቱ ልትመራው ፋኖሱን አነሳች። ይሄኔ ታሪኩ እንደሚለው በ12 ዓመታት ውስጥ ለመጀመሪያ ጊዜ ቫቻስፓቲ የሚስቱን እጅ አየ። ሥራውን ጨርሶ አእምሮ ነፃ ሲሆን ቫቻስፓቲ የሚስቱን እጅ አየ። እጆቿን አየ። የእጆቿ አምባሮች ሲገጫጩ የሚያወጡትን ድምፅ ሰማ። ዞር ሲል ዐይኑ አንዲት ሴት ላይ አረፈ። እንዴ አለ ቫቻስፓቲ ተገርሞ፣ አንቺ ሴት በዚህ ሌሊት ብቻሽን እዚህ ቤት ውስጥ ምን ትሰሪያለሽ? ማነሽ? እንዴት እዚህ ቤት ውስጥ ልትገቢ ቻልሽ? በሩ ሁሉ ተዘግቷል። የት ነው ቤትሽ? ለ12 ዓመታት አንተ በጣም በሥራ ተጠምደህ ነበር። በሥራ በጣም ተመስጠህ ስለነበር ምናልባትም ረስተኸው ይሆናል። ለማስታወስ ይከብዳል ብዬ ገምታለሁ። ወደ ኋላ የዛሬ 12 ዓመት ካስታወስክ ግን ያኔ አግብተኸኝ ነበር ወደ ቤት ያመጣኸኝ አለች ሚስቱ። ቫቻስፓቲ አለቀሰ። አሁንማ ዘገየ አለ ቫቻስፓቲ በሲቃ። ለምንድን ነው ቀደም ብለሽ ያልነገርሽኝ? እኔ እኮ ይህን ሥራዬን ጽፌ ስጨርስ የዚህን ዓለም ነገር ትቼ ለመመነን ቃል ገብቻለሁ እኮ። አሁን እኮ የመመነኛዬ ጊዜ ነው። ሌሊቱ ተገባዷል። ንጋት ላይ ቤቱን ጥዬ መሄዴ እኮ ነው። ምን አይነት ልጅ ነሽ ግን? ምን አለበት ቀደም ብለሽ ብትነግሪኝ? ምን ነበረበት በሆነ መንገድ እንኳ ብታሳውቅኝ? አሁንማ በቃ ዘገየ። አነባ ቫቻስፓቲ እንደ ሕፃን ልጅ ተንሰቅስቆ አነባ። ባሏ ሲያለቅስ ስታይ እግሩ ስር ተደፍታ እንዲህ አለችው፣ የትኛውንም ካንተ ፈልገው የነበረውን ነገር እነሆ አሁን ከእምባህ አገኘሁት። ከዚህ በላይ ምንም አልፈልግም። ምንም ጸጸት እንዳይሰማ ከእምባ ውስጥ የምፈልገውን ነገር ሁሉ አግኝቻለሁ። ከዚህ የበለጠ ከባሌ ከቫቻስፓቲ ምን እፈልጋለሁ? ለእኔ ብሎ ዐይንህ በእንባ ተሞልቷል። ዐይኖችህን ከሞላው እምባ ከሚገባኝ በላይ አግኝቻለሁ። ቫቻስፓቲ መጽሐፉን ባሃማቲ ሲል ሰየመው። ይህ ቃል ባሃማቲ ከመጽሐፉ ጋር ምንም የሚያገናኘው ነገር የለም። ባሃማቲ የሚስቱ ስም ነው። ቫቻስፓቲ እንዲህ አላት፣ ምንም ላድርግልሽ አልችልም፣ ግና ዓለም እኔን እንዲረሳኝ እፈልጋለሁ። አንቺን ግን ዓለም እንዲረሳሽ አልፈልግም። ዓለም ለዘመናት እንዲያስታውስሽ እፈልጋለሁ። መጽሐፌን ባንቺ ስም እሰይመዋለሁ። በእርግጥም የሆነው ይኸው ነው። አሁን ላይ ማንም ቢሆን ባሃማቲን እንጂ ቫቻስፓቲን የሚያስታውስ የለም። ባሃማቲ በብርሃማ ሱትራ ላይ የተጻፈ ተወዳዳሪ የሌለው ሥራ ነው። ማንም አጠገቡ አይደርስም። የላቀ ሥራ ነው። ይህች ሴት ባሃማቲ ረቂቁን የንስትነት ምስጢር የተካነች ሳትሆን አትቀርም። ተስተካካይ የላትም።
እኔ እንደማምነው በሌሎች በሺህ መንገዶች የማታገኘውን ነገር ነው ከቫቻስፓቲ በዚያች በአንድ ቅጽበት ያገኘችው። ቫቻስፓቲ ከዚህች ሴት ልብ ጋር ቀልጦ የተዋሃደበትን ሁነት የትኛዋም ሴት ከባሏ ጋር አልተዋሃደችውም። ይህ የእንስትነት ምስጢር፣ የዚህች ሴት ያለመኖር non presence ሁነት የቫቻስፓቲን የሕይወት እስትንፋስ ነክቶታል። 12 ዓመታት። በእነዚህ ሁሉ ዓመታት የእሷን መኖር እንዲያውቅ አላደረገችም። ሁል ቀን ፋኖሱን ታበራለታለች። ሁል ቀን ትመግበዋለች። ቫቻስፓቲ እንዲህ አላት፣ እና ሁልጊዜ ማለዳ እግሬ ስር አበባ የምታኖሪው አንቺ ነበርሽ? ምግብ የምታቀርቢልኝ፣ ሁሌ ማታ ፋኖሱን የምታበሪልኝ አንቺ ነበርሽ? እና እንዴት እጅሽን ሳላይ? ባሃማቲ እንዲህ አለች፣ እጄን አየኸው ማለትማ ፍቅሬ ተሸንፏል። ላንተ ያለኝ ፍቅር ቀንሷል ማለት ነው። በቃ ዝም ብዬ እጠብቃለሁ። ይህን ነገር፣ ይህን የንስትነት ምስጢር feminine mystery ሁሏም ሴት ታገኘዋለች ማለት አይደለም። ይህ ላኦትሱ ያመጣው የንስትነት ምስጢር የሚሉት ስያሜ ምሳሌያዊ ብቻ ነው። ወንድም ቢሆን ይህን የንስትነት ምስጢር ሊቀዳጅ ይችላል። በንስትነት ምስጢር ውስጥ ሊቀልጥ ይችላል። ለነገሩ የራሳቸውን ማንነት ከሁለንተናው ጋር ያዋሃዱ እነሱ ብቻ ናቸው በዚያ አምልኮታዊ መጠበቅ ውስጥ የሚቀልጡ። ይህ የንስትነት ምስጢርም ነው የገነትም ሆነ የምድር መጸነሻ።